እግዚአብሔር አምላክ ለመምህራችን ቃለ ሕይወት ያሰማልን። እኛም በሰማነው ቃል እንድንባረክ ቅዱስ ፈቃድ ይሁንልን። ቅዱስ ዳዊት ምን አለ? እግዚአብሔር እረኛዬ ነው፣ በለምለም መስክ ያሰማራኛል። ይሄ ምንድን ነው አሁን ያለንበት? ለምለም መስክ ነው። ለማን? ለነፍሳችን። እግዚአብሔር ይህን ስላደረገ ክብር ለስሙ ይሁን። ከእግዚአብሔር ጋር በመወገናቸው የእግዚአብሔር አገልጋዮች ቅዱሳን መላእክት እንደታደጓቸው
ሶስት ሙከራ፣ አንድ ሁለት ሶስት፣ አንድ ሁለት ሶስት። Test, test, test. አንድ ሁለት ሶስት፣ አንድ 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 ሁለት ሶስት፣ ሙከራ አንድ ሁለት ሶስት። Testing one two one two. አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ሙከራ አንድ ሁለት ሶስት፣ አንድ ሁለት ሶስት። Test, test, test. አንድ ሁለት ሶስት።
አለ፣ እሱን አነብላችኋለሁ።
አንድ ሁለት ሶስት፣ ሙከራ አንድ ሁለት ሶስት። Testing one two one two. አንድ ሁለት ሶስት፣ አንድ ሁለት ሶስት።
ከገብረ እግዚአብሔር እና ከምሕረተ ሥላሴ ቤተሰቦች ይላል።
Test, test, test. አንድ ሁለት ሶስት፣ አንድ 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 ሁለት ሶስት፣ ሙከራ አንድ ሁለት ሶስት። Testing one two one two. አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ሙከራ አንድ ሁለት ሶስት፣ አንድ ሁለት ሶስት። Test, test, test. አንድ ሁለት ሶስት፣ አንድ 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 ሁለት ሶስት፣ ሙከራ አንድ ሁለት ሶስት። Testing one two one two. አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ሙከራ አንድ ሁለት ሶስት፣ አንድ ሁለት ሶስት። Test, test, test. አንድ ሁለት ሶስት፣ አንድ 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 ሁለት ሶስት፣ ሙከራ አንድ ሁለት ሶስት። Testing one two one two. አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ሙከራ አንድ ሁለት ሶስት፣ አንድ ሁለት ሶስት። Test, test, test.
ከዚህ በመቀጠል ያሉት መርሃ ግብሮች መዝሙር እንዘምራለን። አንዲት ዘማሪ እህታችን በመካከላችን አለች። ከዛ በኋላ አባቶች ከመዘምራን ጋር የሚያቀርቡልን የአባቶች ዝማሬ አለ። ከዛ በፊት ግን ምናልባት ሶስት መልእክቶች አሉ። የመጀመሪያው የፊታችን ዓርብ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ስቅለቱን የምናስብበት ወርሃዊው መድኃኔ ዓለም ነውና የቤተክርስቲያናችን ቅዳሴ ስላለ ያው ከሰዓት ነው ቅዳሴ። ዓርብ ዕለት መጥታችሁ እግዚአብሔርን አምላካችንን መድኃኒታችንን ኢየሱስ ክርስቶስን በቅዳሴ በውዳሴ እንድታገለግሉ እንድታመልኩ እናሳስባለን። በነጋታው ቅዳሜ ማለት ነው፣ የትናንትና ሳምንት እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ከእመቤታችን ከቅድስት ድንግል ማርያም የተወለደበትን ልደቱን የምናስብበት ዕለት ነው። ቅዳሴ ቅዳሜ ማታ ነው የሚሆነው ከ7 PM ጀምሮ፣ ያው በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት ጀምሮ መርሃ ግብሮች አሉ። እንግዲህ ሌሊቱን ሙሉ ነው ስናመሰግን የምናድረው እስከ 2 PM፣ እስከ 2 AM ድረስ። እና ቅዳሜም እንግዲህ የቻላችሁ የምትችሉ፣ የቻላችሁ አይባልም መቼም እንደው ነገሩ ከአቅም በላይ ካልሆነ በስተቀር ንጉሥ ተወልዶ ቤት ተኝቶ የሚውል የለም። ክርስቲያን ሆኖ በዛን ቀን ነውር ነው። እና ያው የምትችሉ እንደምትመጡ ወይም የምታገለግሉበትን በየሚጠሯችሁ አድባራት እንደምትሄዱ እርግጠኞች ነን። ግን በዚህ ስፍራም ቅዳሴ ስላለ መጥታችሁ እግዚአብሔርን አብረን እንድናመልክ እንድናመሰግን እናሳስባለን። በሳምንቱ ደግሞ የሚሆነው ጌታ በተወለደ በስምንተኛው ቀን እሑድ ነው። እንደዚሁ ስሙ የወጣበት ቀን ነው። ምንድን ነው? ኢየሱስ ነው። ኢየሱስ ነው። ስሙ የወጣበት ቀን ነው። ስሙን ያወጣው እግዚአብሔር ነው ለራሱ። ለእመቤታችን የነገራት ማን ነው? ዛሬ ከቅዱሳን ጋር የምናከብረው ቅዱስ ገብርኤል ነው። ስሙን ማን ትይዋለሽ አላት? ኢየሱስ ትይዋለሽ። በአይሁድ ልማድ በስምንተኛው ቀን ነው ስም የሚወጣውና ስሙ ከስሙ ሁሉ በላይ የሆነ ስም ተብሏልና ስሙ የወጣበትን የአምላካችንን ታላቅ በዓል የምናከብርለት ዕለት ነው። በታቦት አውጥተን ነው በንግስ የምናከብረው። እንድትመጡ January 14 ነው፣ እሁድ ነው የሚሆነው ዘንድሮ ኢየሱስ በክብር ነው የምናከብረውና አደራ እንግዲህ እንድትመጡና አብረን እግዚአብሔር እንድናመሰግን ነው። እንግዲህ በዚህ መልኩ መልእክታቱ ይህን ይመስላሉ። ከዚህ በመቀጠል እግዚአብሔር አምላካችንን በዝማሬ እናመሰግናለን። አንዲት እህት ዘማሪያችን በመካከላችን አለች። ከመዘምራን ጋር አብረን እንዘምራለን። ዘማሪት ቤተልሔም ትባላለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለእግዚአብሔር ስም አብረን እንዘምር። አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከአማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከአማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? አቤቱ ማዳንህ በእኛ ላይ ተገልጧል፣ ግዙፉ ተራራ በፊታችን ቀልጧል። በግንብ የተሠሩ ብረት የለበሱ የአሕዛብ ከተሞች በመዝሙር ፈረሱ። አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከአማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? ስምንቱ ነፋሳት አንተ ስታዛቸው፣ ውቅያኖስ ባህሩ ይዘላል ፊታቸው። ቤልፊጎር አልቻለም አንተን መገዳደር፣ የጥበብ ሀገሯ ታላቅ ነህ እግዚአብሔር። አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከአማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? በብዙ መጽናናት ሕይወቴን መለስካት፣ በቃልህ ወይን ጠጅ ነፍሴን አረካሃት። ለዝናም አይደለም ወይም ለሞግታ የምዘምርልህ ለአምልኮ ነው ጌታ። አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከአማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? በጥብርያዶስ ባህር ድግስ ናፍቆኛል፣ ከፈርዖን እንጀራ ፍቅር ለይቶኛል። የቦዔዝን እርሻ አልቃርምም እኔ፣ ዋናውን አጭዳለሁ አለኝ ምስጋና አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከማለት ማነው ገናና? እንዳንተ ያለ እግዚአብሔር ማነው አለና። እመኑ በእርሱ ድንቅ ያደርጋል ጌታ፣ በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በሱ ድንቅ ያደርጋል ጌታ፣ በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በሱ ሸለቆ ታወቀ፣ እመኑ በሱ ተራራው ነደደ፣ እመኑ ዝግባው ተሰባብሮ አለቱ ደቀቀ። የአሕዛብ ጣዖታት እመኑ በሱ በፊቱ ረገፉ፣ እመኑ በሱ በፊቱ ታመኑ፣ እመኑ በሱ ወጀቡን ቀዘፉ። እመኑ በሱ ያደርጋል ጌታ፣ በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። በሱ የማይነጋ ሌሊት፣ እመኑ በሱ ማያልፍ ቀን የለም። ሁሉ ይቻለዋል፣ እመኑ በሱ ጌታ መድኃኔዓለም። ፍቅር ነው ዘላለም፣ እመኑ በሱ ደግ አባት ለልጁ፣ ሁሌም ተዘርግታ፣ እመኑ በሱ ትኖራለች እጁ። እመኑ በሱ ድንቅ ያደርጋል ጌታ፣ በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በሱ ሞገድ የማይሰብረው፣ እመኑ በሱ ጽኑ መርከብ አለ። አንፈራም አንሰጋም፣ እመኑ በሱ እያለ ጠላት ተሸንፏል፣ እመኑ በሱ ሰይጣን አፍሯል ዛሬ። ወዲህ ሊነዋወጥ በታላቅ ዝማሬ ያተነነ ነገር ለወጠ ሁሉ በሱ ሆነ። ባዶ ነው አይሰራም፣ እመኑ በሱ የጠላት ፉከራ ካበዛልን፣ በሞት ጀርባ ቆመን፣ እመኑ በሱ ገና እንዘምራለን። እመኑ በሱ ድንቅ ያደርጋል ጌታ፣ በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በሱ ድንቅ ያደርጋል ጌታ፣ በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። ነገር ለወጠ ሁሉ በሱ ሆነ። ነገር ለወጠ ሁሉ በሱ ሆነ።
ዝማሬ መላእክትን ያሰማልን። ዝማሬ መላእክት ያሰማልን። አገልግሎቷን ይባርክልን። ስራዋ ነው አይደል? ማመስገን አይደለም? አዎ ስራ ነው። ለሰው ለክርስቲያን መዘመር ማመስገን ስራ ነው። እንዲህ ያደረገ ተብሎ ብዙ ሽልማት አይሰጠውም። ስራው ነው። ድምፅን የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር አሁንም አገልግሎቷን ይባርክልን። አሁንም የደረሰን ስዕለት አለ፣ እሱን ላንብብላችሁ።
ለመልአኩ ለቅዱስ ገብርኤልና ቅዱስ ዮሐንስ ቤተክርስቲያን ለብዙ ዘመናት ሲያሰቃየኝ የቆየው በሽታዬ መልአኩ ቅዱስ ገብርኤል እንዲያድነኝ ጠዋትና ማታ ስማጸነው ቆይቼ ነበር። መልአኩ ቅዱስ ገብርኤል ልመናዬን ሰምቶ ስላዳነኝ ለክብሩ መገለጫ የሚሆን 500 ከዚህ ማስታወሻ ጋር አቅርቤያለሁ። ስለዚህም ይህ ማስታወሻ ልመናው ተነቦ መልአኩ ገብርኤል እንዲያመሰግኑልኝ በታላቅ ትሕትና እጠይቃለሁ። ወለተ ገብርኤል ነኝ ብለዋል። በተጨማሪም ደግሞ ሁለት ሰዎች ስማችን አይነገር፣ እኛም እግዚአብሔር ልመናችንን ሰምቶልናል፣ እናንተንም ይስማችሁ ብለው 100 100 ብር ሰጥተውናል። እልል ብላችሁ አመስግኑልን። ከዚህ በመቀጠል ያለ መርሃ ግብር የአባቶች ዝማሬና ታቦተ ሕጉን አውጥተን እግዚአብሔርን ማመስገን ነው። ግን አንድ ነገር ደግሞ አሁን አባቶች እየተጨነቁበት ያለው ነገር ውጭ 15 ነው ብርዱ ማለት ነው። ስለዚህ ትልልቅ ሰዎች አሉ፣ አረጋውያን አሉ፣ ሊጎዱ ይችላሉ እና እዚሁ እናክብርና እንመለስ የሚል ሀሳብ አለ። ውጭ ያሉ ሰዎች ደግሞ እንዳይጎዱ የሚል ካለ አሁን እኛ እንድትጎዱ አንፈልግም። ሁልቅና ታመመን ታመም እንዳትሉ። በእርግጥ አትታመሙም፣ በእግዚአብሔር ቤት ያላችሁ እና ምን ይመስላችኋል? ሌላም የመጣ ይቅርታ ስለት አለ፣ ዕለት አልገባልን 100 ብር እንዲሁ ልመናዬን ሰምቶልኛልና ቅዱስ ገብርኤል ከአምላኩ አማልዶ ልመናዬን አስፈጽሞልኛል፣ እልል ብላችሁ አመስግኑልኝ ብለዋል። አሁን ወደ አባቶች ዝማሬ እንሂድና
ወንዶቹን አሳልፋቸውና
የአምላኬን ማዳን አይቻለሁ ባይኔ።
በገባዖን ሰማይ
ዛሬ ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድ፣ ለጣዖት ብንሰግድ ነገሥታት ቢያውጁ፣ ሁሉም ቢተው መድኃኔዓለም የምስጋና ቅኔ አምላኬን ወገብርኤል ሰናይት ማርያም፣ ወገብርኤል ሰናይት ማርያም፣ ንይ ርግብየነ፣ ንይ ርግብየነ፣ ንይ ርግብየነ፣ ንይ ርግብየ ምስለ ሚካኤል። ርግብየ ምስለ ሚካኤል፣ ምስለ ሚካኤል ወገብርኤል፣ ንኢ ሰናይት ማርያም፣ ወገብርኤል ንኢ ሰናይት ማርያም፣ ንኢ ርግብየነ፣ ንኢ ርግብየነ፣ ንኢ ርግብየነ፣ ንኢ ርግብየነ፣ ርግብየ ምስለ ሚካኤል። ርግብየ ርግብየ ምስለ ሚካኤል፣ ምስለ ሚካኤል ወገብርኤል፣ ንኢ ሰናይት ማርያም።
ሰናይት ማርያም፣
ርግብየ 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 ምስለ ሚካኤል። ርግብየነ፣ ርግብየነ፣ ርግብየነ። ይቤላ ሕፃን ለእሙ ኢትፍርሂ፣ ኢትፍርሂ ነበልባለ እሳት። ሕፃን ለእሙ ነበልባለ እሳት ወአናንያ ወአዛርያ ወሚሳኤል ዘአድኀኖሙ ውእቱ ያድኅነነ። ወሚሳኤል። ይቤላ ሕፃን ለእሙ።
እግዚአብሔር አምላካችን በቸርነቱ በከሃሊነቱ ከዚህች ዕለት ከዚህች ሰዓት አድርሶ በዚህ መልኩ በፊቱ ተሰብስበን በአንደበታችን የእግዚአብሔርን ቃል እየተናገርን እግዚአብሔርን እንድናመልክ እግዚአብሔርን እንድናመሰግን ስለወደደልን ስለፈቀደልን ክብር ምስጋና ለእሱ ይሁን። ይህንን ጸጋና በረከት ላላገኙት በልዩ ልዩ ምክንያት በሕመም፣ በእስር ቤት፣ በተለያየ ምክንያት እዚህ መገኘት ያልቻሉትን እግዚአብሔር እንደልባቸው ማመስገን ያልቻሉትን ሁሉ እግዚአብሔር በያሉበት ይጎብኝልን። እንኳን አደረሳችሁ። አሜን። አሜን። እንኳን አብሮ ያደረሰን። ለዓመቱም ደግሞ እንዲሁ አቅፎ ደግፎ የዕድሜ ድሃ ሳያደርገን በአንድነት ተገናኝተን እንድናመሰግነው ፈቃዱ ይሁንልን። እንግዲህ ሁላችሁም እንደሰማችሁት ተከታታይ በዓል ነው ያለን። ሳምንቱም የጌታችን ኢየሱስ ክርስቶስ በዓለ ልደት ነው። በሳምንቱም ደግሞ ኢየሱስ ተብሎ የተሰየመበት ዕለት ነው። ይሄ በኢትዮጵያ ቤተክርስቲያን ብዙም የታወቀ በዓል አይደለም። ሊታወቅ የሚገባው ከፍ ሊል የሚገባው ታች ወረደ እና ስለዚህ በዚህ ምክንያት እግዚአብሔር ፈቅዶልን በቅዳሴ ከጀመርን ወደ 3 ዓመት ይሆነናል። በየዓመቱ የኢየሱስን በተወለደ በስምንተኛው ቀን ማለት ነው፣ በየዓመቱ የሚሆነው ማለት ነው። ጥር 6 ነው ሁልጊዜ በየዓመቱ። የዘንድሮ እሑድ ቀን ነው የዋለ፣ አምና ቅዳሜ ነበረ እና ከጀመርን ለ3 ዓመታት በቅዳሴ ስናገለግል ወይም በቅዳሴ ስናመልክ ወይም በቅዳሴ ስናከብር ቆየን። አምና ፈቃደ እግዚአብሔር ሆኖ ቅዳሜ ቀን በመሆኑ ብዙ ሰዎችን ጠራን። ኑ እግዚአብሔር እናመስግን፣ ይሄ ስም ከፍ ይበል ብለን ይሄ በሚነገርበት ጊዜ ብዙ ሰዎች ሌላ ነገር ይሰማቸዋል። ይሄ እንግዲህ የሆነ መንፈስ አለ ማለት ነው። የኢየሱስ ክርስቶስ ስም ከፍ ይበል ሲባል የሚያማቸው ሰዎች አሉ፣ ርኩስ መንፈስ የተጸናወታቸው ሰዎች ማለት ነው። ይህን በቀላሉ ማየት አይገባም። አይሁድ የኢየሱስ ስም እንዳይጠራ አድርገው በአባቶቻችን በሐዋርያት ላይ መከራ ያጸኑ የነበረው። ዛሬ የኢየሱስ ስም በመጥራታችን እንዲህ በማለት በመዝሙርም ይሁን በምንም ሌላ መዓት ነው ያወረዱ ያሉት። አይሁድ ባለማመናቸው ነው። እነሱ አንድ መልክ ይዘዋል። አላመኑም፣ ኢየሱስን አንቀበልም፣ ኢየሱስ የሚባል ስም መስማት አንፈልግም ያሉት እነሱ አይደለም። እነዚህ በኢየሱስ እናምናለን፣ በኢየሱስ ክርስቶስ አምነን ነው የተጠመቅነው፣ በኢየሱስ ክርስቶስ ነው፣ በኢየሱስ ክርስቶስ ደም ነው ነፃ የወጣነው እያሉ እርሱ ሲመሰገን የእሱ በዓል ይከበር ሲባል በቃ ሌላ ታሪክ ማምጣት፣ በሌላ መልኩ ደግሞ ብዙ ነገር የምንፈራው ነገር ፈሪዎች፣ እውነቱን ለመናገር ፈሪዎች። አንተ ኢየሱስ በመባል ጴንጤ ላለመባል ኢየሱስ ላለማለት ትሸሸጋለህ ማለት ነው። ይሄ ነው ክርስትና። ኢየሱስ በማለታችን እንኳንስ ሌላ ይቅር ስቅላትም ሞትም ይምጣ። አማኝ ማለት ያ ማለት ነው። ልባ ኢየሱስ በማለት ከዚህ ውጭ የመናፍቅ ትምህርት ሌላ ነገር ሌላ ነገር ከሆነ ያ አስፈላጊ አይደለም። ኢየሱስ ክርስቶስ ይክበር፣ ኢየሱስ ክርስቶስ ብቻ ይሰበክ፣ ኢየሱስ ክርስቶስ ብቻ በዓለም ላይ ይታወቅ በማለት የሚመጣው ቅዱሳን ሰማዕታት የምንላቸው ይህን ስም ከፍ በማድረጋቸው የታረፉ። በዛ መንገድ እግዚአብሔር እንድንሄድ ፈቅዶልናልና ይክበር ይመስገን። እየተሰደብን ነው፣ እየተወቀስን ነው፣ እየተወገዝን ነው፣ ብዙ ነገር እየደረሰ ነው። ክብር ምስጋና ለእሱ ይሁን። እሱ ይክበርበት በዚህ። አዎ፣ እሱ ይክበርበት በዚህ፣ በኢየሱስ ክርስቶስ ይክበርበት። አዎ፣ እኛ ለገንዘብ ብለን አይደለም፣ እውነቱን እንናገር። ሰው ፈጣሪውን ሳያውቅ መቃብር ወረደ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሕዝቡ ቢማር ከሥጋው ደሙ አይርቅም ነበር። ሕዝቡ ቢማር ከኢየሱስ ጥላ ስር አይርቅም ነበር። ዝም ብሎ ብቻ በመንዱ በመደዴነት ቀረ። አንድም ተስፋ የሚያደርጉት የሞቱ ዕለት የሚፈቱትን ፍታት ነው። ያ አይደለም ተስፋ። ኢየሱስ ክርስቶስ የሰጠን ተስፋ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የሰጠን። ይህንን ደግሞ ለማወቅ ኢየሱስ ማን ነው? እሱ ራሱ መጀመሪያ ኢየሱስን ማወቅ፣ ይህንን እንወቅ፣ ያዳነን ጌታ ይህንን ይመስላል በማለታችን ነው። ይህን በዚህ እውነት ላይ እንድንቆም፣ ከዚህ እውነት ወደኋላ እንዳናፈገፍግ የረዳን ጌታ ይክበር ይመስገን። በጣም ረድቶናል። በጣም እናመሰግነዋለን እግዚአብሔርን። እስከ መቼም አይለየንም። እስከ መቼም አይለየንም። በብዙ መልኩ እግዚአብሔር ከኛ ጋር መሆኑን እየተረዳን ነው። እግዚአብሔር ይህንን ስላደረገልን ክብር ምስጋና ለእሱ ይሁን። የዛሬ 15 ቀን እንዲሁም እንደ ዛሬ ታቦት አውጥተን ኢየሱስን ብቻውን ነው ብቻ አግኝቼዋለሁ። እንዴት እንደማሳያችሁ አላውቅም። እንዴት እንደምታዩ በጉጉት ጠብቁት። እና ስለዚህ የዛሬ ሳምንት በሬ አርጃለሁ። እውነቴን ነው። በሬ አምና ተናገርና እዚህ ቆመን ሞከራችሁት ይሆናል። ይኩነኒ በከመ ትቤለኒ አለች አይደል? እንደ እመቤታችን እንደ ቃልህ ይደረግልኝ አለች አይደል? የእኛም ቃል የዛሬ ዓመት ለፈለፍን፣ እዚህ ታቦት አውጥተን እናከብራለን፣ በሬ አርደን እናከብራለን ብለን ለፈለፍን። ሁሉም ሆነ። ከሁሉም በላይ በሬስ ቀላል ነው በአሜሪካ። ጽላቱን ከአዲስ አበባ ለማምጣት ግን ያለው ስቃይ የሚያውቀው ያውቃል። መጣ፣ ማን ይከለክለዋል? መጣ። እግዚአብሔር በቸርነቱ አምጥተናል፣ እናከብራለን። የዛሬ ሳምንት ያልሰማውን አሰማን። ኢየሱስ ይክበር፣ ኢየሱስ ይክበር። አዎ፣ ይሄ የሚያናድዳቸው ሰዎች ካሉ ይሄ ርኩስ መንፈስ እንዲርቅላቸው ጮኸን እንናገራለን። ኢየሱስ ይክበር። በቃ ይሄ ነው። እና ይሄን ላደረገልን ክብር ምስጋና ለእሱ ይሁን። አሁን አጭር ጸሎተ ምህላ እናደርጋለን። በሀገራችንም በዓለም ሁሉ አሁን በቀደም ዕለት በግብፅ ቤተክርስቲያንም ብዙ አደጋ ደረሰ። በየጊዜው መቼም ደግሞ እነሱ የእኛም ከዛ የተሻለ አይደለም፣ ግን በዓለም ዓለም ዛሬ በጭንቅ ነው ያለችው። እኛ እግዚአብሔር ይክበር ይመስገን እንደ ልባችን ወጥተን ገብተን እንኖራለን። እኛ ጥጋባችን አልቻለ ያሉ እንጂ ምንም የጎደለብን ነገር የለም። ይሁንና እግዚአብሔር ይህንንም ሀገር ሰላም ያድርገው። ሰላም ያጡትንም ሀገር እግዚአብሔር በቸርነቱ በቀኝ እጁ ይባርካቸው፣ ሰላምን ያስፍንላቸው። ሁሉን በሰላም ይጎብኝልን። ሀገራችን ኢትዮጵያን የሚጎብኝልን፣ በዓለም ያሉትን የሚጎብኝልን፣ እንደ ከብት ሰው ለማድረግ የተነሱትንም እግዚአብሔር ልቡና ይስጣቸው፣ ያስታግሳቸው። አምላክን ቢያውቁ እኮ ይሄን ነገር አያደርጉም ነበርና አምላክን እንዲያውቁ ይርዳቸው። ለዓለም ሁሉ ሰላምን ይስጥልን። አጭር ቃለ ምህላ፣ ጸሎተ ምህላ እናደርሳለን። ሁላችንም ተዘጋጅተን እግዚኦታ እናደርሳለን። እግዚኦ መሐረነ ክርስቶስ። መሐረነ ክርስቶስ።
ኩሎሙ ክርስቶሳውያን። አቤቱ ፈጣሪያችን እግዚኦ እግዚኦ እያልን ስንማጸን የቸርነትህን፣ የአምላክነትህን፣ የይቅርታህን፣ የርኅራኄህን ሥራ ሥራልን። ሀገራችን ኢትዮጵያን ፍጹም ሰላም አድርግልን። ሀገሩን ከጥፋት ሕዝቡን ከመቅሰፍት ሰውርልን። ለዓለም ሁሉ ሰላምን፣ ፍቅርን፣ መተሳሰብን፣ አንድነትን አድልልን። እኛንም ከክፉ ነገር ሁሉ ጠብቀን በሰላም በሕይወት እንድታውለን ከክፉ ነገር ሁሉ እንድትጠብቀን እንድትሰውረን ፈቃድህ ይሁንልን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የሰላም ንጉሥ ኢየሱስ ክርስቶስ ሰላምህን ስጠን፣ ሰላምህንም አጽናልን፣ ኃጢአታችንን ይቅር በለን፣ በሰላም ወደ ቤታችን እንገባ ዘንድ የበቃን አድርገን።
በአምላካችን በእግዚአብሔር ፊት ራሳችሁን ዝቅ ዝቅ አድርጉ፣ አገልጋዩ በሚሆን በካህኑ እጅ ይባርካችሁ ዘንድ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥካት በዚህች ቅድስት ቤተ ክርስቲያን መጥተን ተሰብስበን የጸለይን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበልን አውቀን በድፍረት ሳናውቀው በስህተት ከልጅነት እስከ እውቀት እስከዚች ሰዓት የበደልነውን በደል ይቅር ይበለን። ሥጋ መለኮት ስለሚሆን ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበለን፣ ከሚመጣውም ይጠብቀን። ከዚህ የተሰበሰባችሁ የእግዚአብሔር አገልጋዮች ወንዶችም ሴቶችም ከኃጢአት የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል።
እግዚኦ መሐረነ ክርስቶስ፣
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም
መሐረነ ክርስቶስ። የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ፍቅር የእግዚአብሔር መንፈስ ቅዱስ አንድነት በእያንዳንዳችን ላይ ጸንቶ ይኑር። አውቀን በድፍረት ሳናውቅ አውቆ በስህተት ከልጅነት እስከ እውቀት እስከዚህች ሰዓት የበደልነውን በደል እግዚአብሔር ይቅር ይበለን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን።
አሜን። እግዚአብሔር እኛን ባሮቹን በሰላም ይባርከን። የተቀበልነው ሥጋና ደም ለስርየት ይሁነን። የጠላትን ኃይል ሁሉ በመንፈስ ምሕረትህን የምትሆን የእጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀን በበጎ ሥራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋ ተቀበልን ድኅነትንም በኢየሱስ ክርስቶስ በመስቀሉ ኃይል አገኘን። አቤቱ ከመንፈስ ቅዱስ የተገኘ ጸጋን ተቀብለን አንተን እናመሰግናለን።
ሰላም ግቡ።
አንድ ሁለት ሶስት፣ አንድ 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 ሁለት ሶስት፣ ሙከራ አንድ ሁለት ሶስት። Testing one two one two. አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ሙከራ አንድ ሁለት ሶስት፣ አንድ ሁለት ሶስት። Test, test, test. አንድ ሁለት ሶስት፣ አንድ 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 ሁለት ሶስት፣ ሙከራ አንድ ሁለት ሶስት። Testing one two one two. አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ሙከራ አንድ ሁለት ሶስት፣ አንድ ሁለት ሶስት። Test, test, test. አንድ ሁለት ሶስት፣ አንድ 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 ሁለት ሶስት፣ ሙከራ አንድ ሁለት ሶስት። Testing one two one two. አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ሙከራ አንድ ሁለት ሶስት፣ አንድ ሁለት ሶስት። Test, test, test. አንድ ሁለት ሶስት፣ አንድ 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 ሁለት ሶስት፣ ሙከራ አንድ ሁለት ሶስት። Test.